ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ መድኅን የወረዳ ቤተ ክህነታችን ስራ አስኪያጅ፣ የዚህ የታላቁ ካቴድራል አስተዳዳሪ፣ የተከበሩ አባታችን መጋቤ ሐዲስ አባ ወልደ ማርያም የጻሕሊ መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን መላከ ስብሐት አባ በርናባስ የካቴድራላችን መምህር፣ የተከበሩ አባታችን አባ ወልደ ሥላሴ፣ እንዲሁም ክቡር መላከ ብስራት አባ ኢዮብ፣ ቀሲስ ጸጋዘአብ፣ ክቡራን ዲያቆናት፣ በዚህ ዕለት በቅዱሱ ቤተ መቅደስ ክቡር የሆነውን ጋብቻችሁን የፈጸማችሁ የዕለቱ ንጉሥና የዕለቷ ንግሥት ሙሽሮች፣ መዘምራን፣ የእግዚአብሔር ቤተሰቦች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ እንዲሁም ለእናታችን ለወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የልደት በዓል በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ። ጻኢ እምሊባኖስ እኅትየ መርዓት፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8። ሙሽራዬ ሆይ በሉ። ድገሙት። ከሊባኖስ ነይ። ሙሽራዬ ሆይ ከሊባኖስ ነይ። ይህንን ቃል ያስተማረን ጥበበኛው ቅዱስ ሰሎሞን ነው። ቅዱስ ሰሎሞን ስለ እመቤታችን ስለ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በተለይ መኃልይ በተባለው መጽሐፉ በልዩ መንገድ በልዩ ጥበብ እግዚአብሔር መንፈስ ቅዱስ ገልጦለት ስለ እመቤታችን ቅድስና፣ ስለ እመቤታችን ክብር፣ እመቤታችን በየት እንደምትወለድ፣ እንዴት እንደምትገለጥ፣ እመቤታችን የሰው ሁሉ ተስፋ እንደሆነች፣ የሰው ልጆች ሁሉ መከራ የሚወገደው ተስፋቸው የሚፈጸመው በድንግል ማርያም እንደሆነ በስፋት ይናገራል። ጻኢ እምሊባኖስ እኅትየ መርዓት፣ ሙሽራዬ ሆይ ከሊባኖስ ነይ። አንድ ሰው የሚወደውን የሚያከብረውን የኔ የሚለውን ሐሳቤን ይጋራኛል፣ ሸክሜን ይሸከማል ብሎ የሚያምንበትን ሰው ናልኝ ይላል አይደለ? ሀገር ቤት እንኳን እኛ ስንደውል ቤተሰቦቻችን እህቴ፣ ልጄ፣ ነይልኝ፣ ኑልኝ ይላሉ አይደለ? ና ነይ ማለት የምን ምልክት ነው? የመውደድ ምልክት ነው። ድንግል ማርያም ሆይ ተወለጅልን፣ እረፍት አጥተናል። ያለ እረፍት በኃጢአት በባርነት እንኖራለን፣ እንቅበዘበዛለን። ስለዚህ ይህንን መከራችንን አንቺ በመወለድሽ እግዚአብሔር ከአንቺ ሰው ሆኖ በገባልን ቃል ኪዳን መሰረት ወደ ቀደመ ክብራችን እንድንመለስ ነይልን እያለ ሰሎሞን ይጣራል። ይህ ቀን የእመቤታችን የድንግል ማርያምን በዓል፣ በዓለ ልደቷን የምናከብርበት ቀን ነው። ደግሞም የምናከብረው እመቤታችን ድንግል ማርያም በተወለደችበት ሀገር ነው። ይሄ እድልም ጭምር ነው። እድልም ጭምር ነው። በዚህ እንድናከብር እንድናስብ ያደረገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለ እመቤታችን መወለድ አባቶቻችን ነቢያት በመጽሐፋቸው በትንቢታቸው በስፋት ተናግረዋል። ለምን? ሰው ከእግዚአብሔር ጋራ፣ እግዚአብሔር ከሰው ጋራ፣ ሰማያውያን ከምድራውያን፣ ምድራውያን ከሰማያውያን፣ ረቂቃውያኑ ወይም ረቂቁ ከግዙፉ፣ ግዙፉ ከረቂቁ የሚተባበረው አንድ የሚሆነው የተጣሉ በሙሉ የሚታረቁት እመቤታችን በመወለዷ ከእርሷም ክርስቶስ በመወለዱ ምክንያት ስለሆነ ማለት ነው። ኢሳይያስ ሲናገር በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ጀምሮ ከመ ሰዶም ኮነ ወከመ ገሞራ መሰልነ አለ። እግዚአብሔር ኪያኪ እመ ኢያትረፈ ለነ፣ አንቺን ንጽሕት ዘር አድርጎ እግዚአብሔር ባይሰጠን ባያስቀርልን በዚህ በጥፋት ዓለም እንደጠፉት በኃጢአታቸው እንደተደመሰሱት ታሪካቸው የሞት ታሪክ የጥፋት ታሪክ እንደሆነባቸው እንደ ሰዶምና እንደ ገሞራ ሕዝቦች ጠፍተን በቀረን ነበር፣ ታሪክ አልባ በሆን ነበር፣ እንዲህ ጠፍተው ቀሩ ተብለን ለዘላለም ሲነገርብን ይኖር ነበር። ያ መጥፋታችን ወደ መመለስ እንዲመጣና ዳንን እግዚአብሔር አዳንን ብለን ለመናገር የቻልነው ንጽሕት ዘር እመቤታችን ድንግል ማርያም አንቺን እኮ እግዚአብሔር ስለሰጠን ነው። አንቺን የሰጠን እግዚአብሔር የተመሰገነ ይሁን እያለ ኢሳይያስ ይናገራል። አባቶቻችን ስለ ድንግል ማርያም መወለድ እና በእመቤታችን በድንግል ማርያም አማካኝነት ከአምላካቸው ጋር ለመታረቅ ብዙ ደክመዋል፣ ብዙ ጸሎት አድርሰዋል፣ ብዙ ሱባኤ ገብተዋል። እግዚአብሔርን ለማግኘት በእመቤታችን በኩል ስለነበረ እግዚአብሔር ለአዳምና ለሔዋን በጥፋታቸው ጊዜ በበደላቸው ጊዜ የገባላቸው ድንቅ ቃል ኪዳን ነበረ። እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ አድንሃለሁ የሚል። ያቺ ከልጅ ልጅ የተባለችው እመቤታችን ድንግል ማርያም እስክትወለድ ግን ብዙ ዘመናት አልፈዋል። 5500 ዘመን ተፈጽሟል። ያ የመከራ ዘመን ሰው እንኳን ከእግዚአብሔር ከሚወደው ባልንጀራው እንኳን ተለይቶ እውነተኛ ሰው ከሆነ ሕሊናው ያርፋል? አይተኛም እኮ። አሁን ባልንጀሮቻችሁን አስቀይማችሁ ምናልባት እንዲሁም ምንም ችግር የለም ልትሉ ትችላላችሁ በቃላችሁ በአንደበታችሁ፣ ግን ውስጣችሁ ሰላም የለውም። እንዲህ አድርጋልኝ፣ እንዲህ አድርጎልኝ፣ አሁን እሱ እንዳስቀይመው ከእሷ ጋር ልጣላ፣ ከእሷ ጋር ተቆራርጬ ልኖር እንዴት ነው? ውስጣችሁ እንዲህ ይናገራል አይደለ? እግዚአብሔር ለሰው ልጅ ያጎደለበት ምንም ነገር ሳይኖር በሰው ልጅ ጉድለት ብቻ ሰው ከእግዚአብሔር ጋር ተጣልቶ ይኖር ነበረ። ያ መጣላቱ፣ ያ መሰደዱ፣ ያ ብቸኝነቱ፣ አዳም ገብሩ ለዲያብሎስ የተባለበት የመርገም ዘመን፣ ሔዋን አመቱ ለዲያብሎስ የተባለችበት የመከራ ዘመን፣ የክፉ አገልጋዮች፣ የኃጢአት ባሪያዎች፣ የዲያብሎስ ሰራተኞች የእሱን ግብር የምትፈጽሙ የተባለበት ዘመን የሚያልቀውና አዳምና ሔዋን የእግዚአብሔር ልጆች የሚባሉበት፣ የልጅ ልጆቻቸው ዘሮቻቸው በሙሉ ነፃ ወጡ የሚባለው በእመቤታችን መወለድ አማካኝነት ስለሆነ አባቶቻችን ይህን ቀን የእመቤታችን ልደቷ ነው፣ የእኛም ልደት ጭምር ነው ማለት ይናገራሉ። የመወለድ ቀን የደስታ ቀን እንደመሆኑ ዛሬ እመቤታችን ድንግል ማርያም በዚህ ቀን በዚች ሀገር በተቀደሰችው ሀገር ሰሎሞን አስቀድሞ በትንቢት እንደነገረን ጻኢ እምሊባኖስ እኅትየ መርዓት፣ እህቴ ሙሽራዬ፣ የመንግሥተ ሰማያት መግቢያ ቁልፋችን አንቺ ከሊባኖስ ውጪ፣ ከሊባኖስ ነይ፣ ተገለጭልን፣ ተወለጅልን፣ ያንቺን መወለድ እንናፍቃለን። እንደውም ይኸው ነቢይ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ ትወፅእ በትር እምሥርወ እሴይ አላት። እመቤታችን ድንግል ማርያምን ነው። ከእሴይ በትር ትወጣለች። በትር ምርኩዝ ነው፣ ለደካሞች ምርኩዝ ነው። ክፉን ደግሞ ማሸነፊያ ነው። ጠላትን ማባረሪያ ነው። ጠላት ዲያብሎስ የሚወድቅብሽ፣ ጠላት ዲያብሎስን የምናሸንፍብሽ፣ ከክፉ ነገር ከድካማችን ሁሉ ምርኩዝ የምትሆኚ፣ ምርኩዝ እንድንሆንብሽ ወይም ደግሞ እንድንመረኮዝሽ ተስፋ እንድናደርግሽ አንቺን እግዚአብሔር ይስጠን። ከእሴይ ዘር አንቺ ትወጫለሽ። ወየዐርግ ጽጌ ወጽጌ ዘወፅአ እምኔሃ አምሳሎ ለወልድ ይላታል። ከእሷም ጽጌ ይወጣል አለ ቅዱስ ያሬድ ይህንን ሲተረጉመው። ጽጌ አበባ የተባለው ክርስቶስ ነው። ከአንቺ ክርስቶስ ተወልዶ ከእግዚአብሔር ጋር እንድንታረቅ፣ ሰማይና ምድር አንድ እንዲሆኑ፣ መላእክት ከሰው ጋር ሰዎችም ከመላእክት ጋር እንዲያመሰግኑ፣ በትንሣኤው ትንሣኤያችን እንዲሰበክልን፣ ዮም አሐደ መርዔተ ኮኑ ብለን እንድንዘምር፣ ሰውና መላእክት ታረቁ፣ ነፍስና ሥጋ አንድ ሆኑ፣ ልዑላኑና ግዙፋኑ አንድ ሆኑ ብለን እንድናመሰግንና ይህን ስብከት እንድንሰብክና እንድንሰማ የአንቺ መወለድ ቀዳሚ ነውና እመቤታችን ድንግል ማርያም ከሊባኖስ ነይልን አለ። ዛሬ ይህንን በዓል የምናከብረው ስለ እመቤታችን ስለ ድንግል ማርያም ሊቃውንት በስፋት ተናግረዋል። ቅዱሳት መጻሕፍት በስፋት ዘርዝረው መስክረዋል። የአምላክ እናት ስለሆነች እንኳን ስለ አምላክ እናት ስለ አንድ ምድራዊ ንጉሥ እናት እንኳን ለመናገር ሰፊ ጊዜ ያስፈልጋል። ስለ ንጉሱ ክብር፣ ስለ ንጉሱ እናት ክብር ሲባል ከልጅነቷ ጀምሮ ከመወለዷ ጀምሮ ሲዘረዘር ብዙ ነው። የእመቤታችን ክብርማ በእኛ አንደበት እንዴት ተነግሮ ሲያልቃል? እንኳን በእኛ አባ ሕርያቆስ እንኳን ሲመሰክርላት ምንድን ነው ያለው? ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ አለ። ልቡና የበጎ ነገር አወጣ ካለ በኋላ አኮ በአብዝሖ አላ በአውኅዶ፣ ድንግል አንቺን በማብዛት ማመስገን አልችልም። የኔ አንደበት የኔ አቅም በብዛት ስለ አንቺ መመስከር አይችልም። በአውኅዶ በማሳጠር በትንሹ ቅዳሴ ማርያምን የደረሰው አባት እኮ ነው። እነ ቅዱስ ኤፍሬምም እንደዚሁ ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ማርያም ክብሯን ለመናገር አይቻልም፣ ማንም ሊናገረው አይችልም። ከሰው ልጆች ሁሉ አእምሮ በላይ የሆነ አምላካዊ ድንቅ ጥበብ በእሷ ተከናውኗልና የእሷን እናትነት እንዲሁ ከማድነቅና እናትነቷን እንደ ምርኩዝ ከመመርኮዝ በስተቀር የሰው ልጅ ተናግሮ አይጨርሰውም። ቅዱሳን መላእክት እንኳን እህትነ ነያ እኮ ይላሉ። ንጽሕናዋን ቅድስናዋን ሲያዩ አንቺ እህታችን ነሽ። መላእክት በሰማያት እህትነ ነያ፣ በሰማያት እመቤታችን ድንግል ማርያም እህታችን ነሽ፣ በንጽሕናሽ በቅድስናሽ አንቺ እኛን ትመስያለሽ። ምንም እንኳን ከቅድስት ሐናና ከቅዱስ ኢያቄም የተወለድሽ ብትሆኝም ሰው ብትሆኝም ንጽሕናሽ ግን ቅዱሳን መላእክትን ይመስላል። እንደውም ቅዱሳን መላእክት ከግርማው የተነሳ ፊቱን ማየት የማይችሉትን አምላክ አንቺ ግን ታቀፍሽው፣ የድንግልና ጡቶችሽን አጠባሽው፣ በጀርባሽ ተሸክመሽው ተንከራተትሽ፣ አንቺ እህታችን ነሽ ይላታል። ስለዚህ ዛሬ ይህች እናታችን የሁላችን መመኪያ ድንግል ማርያም የተወለደችበት ዕለት ነው። ይህንን በዓል እንድናከብር ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ነው። እስቲ ሁላችሁ እግዚአብሔር ድንግል ማርያም የሐዲስ ኪዳን መጀመሪያ፣ የብሉይ ኪዳን መጨረሻ፣ የሰው ሁሉ ልጆች ተስፋ መጀመሪያ ናት። ሰው ከእግዚአብሔር ጋር እንዲታረቅ ተስፋውን የሰማው በእመቤታችን ጆሮ አማካኝነት ነው። ትጸንሲ የሚለው ድምፅ ማለት ነው። ይህን ድምፅ እንድንሰማ ደግሞ የእመቤታችን የድንግል ማርያም መወለድ ይቀድማል። ዛሬ በብዙ መከራ በብዙ ሐዘን የነበሩ እነዚያ ሁለት ደጋግ ሰዎች ሐናና ኢያቄም የተባሉ ቅዱሳን መሠረታቲሃ ውስተ አድባር ቅዱሳን ተብሎ የተነገረላቸው መሰረቶቿ በተቀደሱ ተራሮች ናቸው። ተራራ ከፍ እንደሚል ሁሉ ከፍ ያለ ተራራ ላይ ሆነን ሀገሩን ሁሉ እንደምናይ በቅድስናቸው፣ በደግነታቸው፣ በእምነታቸው በዘመኑ ከነበሩ ሰዎች ሁሉ ከፍ ያሉ ጽድቃቸው፣ ቅድስናቸው በቅዱሳት መጻሕፍት የተመሰከረላቸው ሐናና ኢያቄም የልጅ ችግር ነበረባቸው። ሰዎች ያሟቸው ነበረ። በተለይ ሐና እቺ ርግምት ናት፣ ዕፁተ ማኅፀን፣ ማኅፀኗን እግዚአብሔር የዘጋው ኃጢአት ቢኖርባት ነው። በዚያ ዘመን አለመውለድ እንደ ኃጢአት ተደርጎ የሚቆጠርበት ዘመን ነበረ። መቼም እኛ ሰዎች ራሳችንን አናይም እንጂ ሌላውን ለማየት ብዙም አንቸገርም። ስለሌላው ለማውራት ለመናገር እንደፍራለን። ራሳችንን ግን ብዙ ጊዜ አንመለከትም። መጽሐፍ በወንድም ዓይን ላይ ያለውን ጉድፍ ለማውጣት ከመሞከር በፊት በራስ ላይ ያለውን መጀመሪያ አጥራ አይደለም የሚለው? ሰው ራሱ ጤናማ ሳይሆን ሌላኛውን ጤናማ አድርግ እንዴት ሊል ይችላል? አይችልም። ራሱ ጻድቅ ሳይሆን ሌላኛው ለምን ጻድቅ አልሆነም ብሎ መናገርስ ይችላል እንዴ? አይችልም። ሐናን በዘመኑ የነበሩ ሰዎች በብዙ መንገድ ያሟት ነበር፣ ያሽሟጥጧትም ነበር፣ ክፉና ክፉ ነገር ይናገሯትም ነበር። ይህንን ሁሉ መከራ እየተሸከመች ሐና ግን ሁል ጊዜ እግዚአብሔርን ታመሰግን ነበር። ክርስትና እንደዚህ ነው። በየትኛውም ፈተና ውስጥ ሆነ እግዚአብሔርን ማመስገን። አንተ ታውቃለህ። መድኃኔዓለም ክርስቶስ ወይኩን ፈቃድከ በሉ አይደል? ፈቃድህ ይሁን። በነገሮች ሁሉ በእኔ ሕይወት ማን ይቅደም? እግዚአብሔር። በቃ ያንተ ፈቃድ ይሁን፣ ሕይወቴን አንተ ምራ፣ እንደ ሰው ሀሳብ ሳይሆን እንደ አንተ ሀሳብ እንድጓዝ እርዳኝ። ይህ የአንድ ሃይማኖተኛ ሰው መገለጫ ነው። የሐና ጽድቋና መለያዋ ይሄ ነው። ከዚህ በኋላ ነው አንድ ቀን እግዚአብሔር ሰማዒ ነውና የሐናንም የኢያቄምንም ጸሎት ሰማ። ራእይም አሳያቸው። ታሪኩ ሰፊ ነው፣ ወደሱ ዝርዝር አልገባም። በራእዩ መሰረት በምሳሌው መሰረት እንደተናገረ አስቀድሞ ነቢያትም እንደመሰከሩት በዚህ ቀን በሊባኖስ ተራራ እመቤታችን ድንግል ማርያም ከሐናና ከኢያቄም ተወለደች። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንኳን የእመቤታችንን ልደት በጋራ ማክበር የአንዲት እህታችንን የአንድ ወንድማችንን ልደት እንኳን በጋራ ማክበር ደስ ያሰኛል አይደል? እንኳን ተወለድክ እንላለን አይደለ? እመቤታችን ስትወለድና የእመቤታችንን በዓል ደግሞ እንዲህ ተሰባስበን ስናከብር ደስ አይልም? እስኪ በደንብ አድርጋችሁ እግዚአብሔር እንደዚህ አይደለም፣ በደንብ በደንብ። ቅዱስ ያሬድ ስለ እመቤታችን የተናገረውን ንግግር ብቻ ተናግሬ ልቋጭ። አባታችን ቅዱስ ያሬድ እመቤታችንን ሲያመሰግናት እመቤታችን ድንግል ማርያም ከቀደሙት አባቶቻችን ከአዳምና ከሔዋን ጀምሮ በእነሱ ማኅፀን ንጽሕት ሆና እንደቆየች፣ 5500 ዘመን ስትጠበቅ የነበረች እንደነበረች ሲናገር ማርያም ሰተሐት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። እናታችን ድንግል ማርያም በአዳም ባህሪ ውስጥ እንደ ነጭ ዕንቁ ስታበራ ነበረ። እንደ ነጭ ዕንቁ እያበራች ከአዳም እስከ ሐናና ኢያቄም እስኪደርስ ድረስ የአዳምና የሔዋን በደል፣ ኃጢአት፣ ርኩሰት፣ መርገም ሳይተላለፍባት የቆየች ስትጠበቅ የነበረች ናት። በእሷ ንጽሕና የእኛ ንጽሕናችን ተመሰከረልን። እሷ ንጽሕት በመሆኗ እኛ ከእግዚአብሔር ጋር እንድንታረቅ ምክንያት ሆነች። ልዑለ ባሕርይ እግዚአብሔርን በሥጋ እንድትወልደው ምክንያት ሆነች። እች እኮ ገና ከአዳምና ከሔዋን ባህሪ ጀምሮ እንደ ዕንቁ ስታበራ የነበረች ነበረች። ዛሬ ግን በሥጋ ተገለጠችልን ብሎ ይናገራል። እና ይህ ድንቅ ምስጢር ነው። ዛሬ ሌላኛው በዓላችን እንግዲህ በመካከላችን ሙሽራውና ሙሽሪት በዚህ ቀን ትዳራቸውን ጋብቻቸውን የፈጸሙበት ዕለት ነው። እንግዲህ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው መጽሐፍ። ጋብቻ የማን ስጦታ ነው? የእግዚአብሔር ስጦታ ነው። ለአዳም ሔዋንን የሰጠ ማን ነው? እግዚአብሔር ነው። ምን እንዳይሆን? ብቸኝነት እንዳይሰማው፣ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ምን እንድታደርግለት? እንድትረዳው፣ እንድታግዘው፣ ከጎኑ እንድትሰለፍ፣ በችግሩ ሁሉ እሷ ድጋፍ ምርኩዝ እንድትሆነው ማለት ነው። ቅዱስ ጳውሎስ ጋብቻን በተመለከተ በኤፌሶን መልእክቱ ምዕራፍ 5 ከቁጥር 22 ጀምሮ ስለ ባል ግዴታ፣ ስለ ሚስት ግዴታ በዝርዝር ይናገራል። በትዳር ሕይወት ውስጥ ሚስት የሚጠበቅባት ምን እንደሆነ፣ ባለቤት ወይም ባል የሚጠበቅበት ምን እንደሆነ፣ ይህንን ቢያደርጉ ሕይወታቸው ሰላማዊ እንደሚሆን፣ በሕይወታቸው እግዚአብሔር እንደሚባርካቸው፣ ኑሯቸውም ሰላማዊ እንደሚሆን፣ በኑሯቸው ጭቅጭቅ፣ ሐዘን፣ መጠላላት እንደማይኖር ያስተምራል። አንደኛው ስለ ሚስት መጀመሪያ የሚናገረው ስለ ሚስት ነው። ሚስቶች ሆይ፣ እስቲ ሚስቶች ሆይ በሉ። አዎ፣ ያገባችሁም በሉ፣ ይህ ለእናንተ ይጠቅማል። ያላገባችሁም ወደፊት ስለሚጠቅም ማለት ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለማን እንደምትገዙ? ለጌታ እንደምትገዙ ለማን ተገዙ? አዎ፣ የሚስት ኃላፊነት ይሄ ነው። ለምን የሚለውን ሲመልስ ክርስቶስ የቤተ ክርስቲያን ራስ ነው። እንደዚህ ሁሉ ባልም ደግሞ የምን ራስ ነው? የሚስት ራስ ነው። ያለ ራስ እግር መንቀሳቀስ ይችላል? ያለ ራስ እጅ መስራት ይችላል? አይምሯችን በደንብ ማሰብ ካልቻለ አንደበታችን መናገር ይችላል? ስለዚህ መሰረቱ ምንድን ነው? ራስ ነው፣ መሪ ነው ማለት ነው። አንቀሳቃሽ ነው። ይህ በመኪና ሞተር ይባላል ዋናው አይደለ? ሞተር ከተበላሸ መሪው በጣም የሚያምር ሆነ ምን ትርጉም አለው? የለም አይደል? ዋናው ሞተሩ ነው። ያ ማለት እሱ የበላይ ነው፣ እሱ የበታች ናት ማለት ግን አይደለም። ወደ እሱ እንመጣለን። ስለዚህ ክርስቶስ የቤተ ክርስቲያን ራስ ነው፣ ባልም የሚስት ራስ ነው። ለክርስቶስ እንደምትገዙ ሁሉ፣ ክርስቶስን እንደምትወዱ ሁሉ፣ እንደምታከብሩ ሁሉ ሚስቶች ባሎቻችሁን በዚያው ልክ የእግዚአብሔር ስጦታችሁ ስለሆነ ልታከብሩ፣ ልትወዱ፣ ልትታዘዙት ይገባል። አሁን የዛሬዋ ሙሽራ አደራ ይሄ ነው። እግዚአብሔርን እንደምታከብሪ ሁሉ ባለቤትሽን ማክበር ይህ የቤተ ክርስቲያን ኃላፊነትና ግዴታሽ ነው። በዚህ ቀን የገባሽው ቃል ኪዳን እስከ ሕይወት ፍጻሜ ድረስ እታዘዘዋለሁ፣ እገዛለታለሁ፣ አገለግለዋለሁ፣ ከሞት እስከምለይ ድረስ ከእሱ አልለይም። ቤተ ክርስቲያን ያስገባችው ቃል ኪዳን ይሄ ነው። ወደ ባሎች ሲመጣ ደግሞ ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ለእርሷም ሲል ራሱን አሳልፎ እንደሰጠ ሁሉ ሚስቶቻችሁን ውደዱ። አሁን የማንኛው ፍቅር ይበልጣል? የባል ይበልጣል። አስቡ። ወጣቶች ስለሆናችሁ መዋደድ የሚባለው ፍቅር የሚባለው ቋንቋ ታውቁታላችሁ። በጣም የሚቸገረው የተፈቀረ ሰው ያፈቀረ ሰው በጣም ዋጋ የሚከፍለው አታውቁም ማለት ነው። እዚህ ሀገር እንደዛ የለም። መንፈሳውያን ስለሆናችሁ ፍቅር አታውቁማ። አዎ። እግዚአብሔር በሚወደው መንገድ በሕገ እግዚአብሔር በስርዓተ ቤተ ክርስቲያን በቤተ ክርስቲያን ሕግና ስርዓት መንገድ መሰረት አንድ ሴት አንድ ባል፣ አንድ ባልም አንድ ሚስት ሊኖረው ይገባል። እነዚህ ደግሞ ተዋደው መግባት አለባቸው። በስማ ብሎ አይደለም፣ በፌስቡክ አይደለም፣ ይሄ እንደው በስልክም ብቻ አይደለም አይደለ? በዛ መንገድ ነው የምላቸው። ስለዚህ የወደደ ሰው ምን ያደርጋል? በጣም ዋጋ ይከፍላል። እንዲህ በጣም በቀላሉ አንድ ወንድ አንዲትን እህት ቢወድ ስልክ እንኳን አታነሳ ቢል እንዴት ነው የሚደክመው? በጓደኛው ይደውላል፣ በሌላ በኩል text ያደርጋል። እንዲህ እንዲህ በጣም መከራ ነው። ያው ምግብ አልበላም የሚለውን ተውት፣ እየበላ ነው እንደዛ የሚለው እሱ ውሸት ነው። ግን ዋጋ ይከፍላል። ክርስቶስ ለቤተ ክርስቲያን ዋጋ እንደከፈለ አለ። የባልን ግዴታ ለቤተ ክርስቲያን ዋጋ የከፈለው ክርስቶስ እንዴት ነው? ራሱን በመስጠት በመስቀል ላይ እስከ መዋል፣ ቅዱስ ሥጋውን በመቁረስ ክቡር ደሙን በማፍሰስ እስከዚህ ድረስ ነው ቤተ ክርስቲያን የወደዳት ራሱን በመስጠት። ይህ ማለት ነው ባል ለሚስቱ ራሱን ይስጥ። እናንተ ሰዎች ከተጋቡ በኋላ በቁስ ይጣላሉ እንዴ? ራስህን ከሰጠህ በኋላ በቁስ ትጣላለህ? አያሳዝንም? ከቁስና ከራስ ማን ይበልጣል? ሌላው እኮ ውጫዊ ነገር እኮ ነው። ከሆነ ጊዜ በኋላ ይመጣል፣ ደግሞ የሚጠፋ ነገር እኮ ነው። ትልቁ የሚበልጠው እኮ ራስን መስጠት ነው አይደል? ከዚህ ባል ራሱን ለሚስቱ አሳልፎ ይስጥ ነው የሚለው። ክርስቶስ ቤተ ክርስቲያን በወደደበት መንገድ እንደውም ሚስቱን የሚወድ ራሱን ይወዳል አለ ሲያስረው። የገዛ ስጋውን የሚጠላ አለ? ማንም የለም። ማንኛችሁም ብትሆኑ በራሳችሁ ላይ እናንተ ሳትፈቅዱ ጉድፍ እንድታልፍ አትፈልጉም አይደለ? ልክ ባልም ለሚስቱ በዚህ ደረጃ ነው። የእሷ ጉዳት የእሱ ነው፣ የእሱ ጉዳትም የእሷ። ስለዚህ የገዛ ስጋውን ማንም የማይጠላ ወይም እንደማይጠላ ሁሉ ባልም ልክ እንደ ገዛ ስጋው ራሱ ሰውነት አድርጎ ሚስትን ይውደዳት፣ ይንከባከባት። በዚህ በሐዋርያው በቅዱስ ጳውሎስ ትምህርት መሰረት ትዳር ከተመራ ሰላማዊ ይሆናል። ሰላማዊ ይሆናል፣ ጭቅጭቅ አይኖረውም፣ እረፍት ይሆናል። የእነ ሐናና የእነ ኢያቄም ትዳር ይሆናል። እመቤታችን ድንግል ማርያም የተገኘችበት ማለት ነው። የእነ ኤልሳቤጥና የእነ ዘካርያስ ትዳር ይሆናል፣ ቅዱስ ዮሐንስ የተገኘበት ማለት ነው። ሌሎችም ቅዱሳን የተገኙበት አይነት ትዳር የሚሆነው ይህንን ሕግ አክብረን መኖር ስንችል ነው። ቤተ ክርስቲያን ቃል ያስገባችሁ በዚህ መንገድ ይህንን ጠብቃችሁ እስከ ሕይወት ፍጻሜያችሁ ድረስ እንድትኖሩ ነው። ሰው እንኳን ከሰው ጋር በባህሪ በተለያየ አካባቢ በተለያየ ሁኔታ በተለያየ ባህል ካደገ ሰው ጋር ይቅርና ሰው ከራሱ ስሜት ጋር እንኳን ይጋጫል አይደለ? ያ ማለት ግን ይጣላል ማለት አይደለም። ልክ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱን አሳልፎ እንደሰጠ ሁሉ እየተጎዳህም ቢሆን ሚስትህን ልትወድ ግዴታ ነው። ደስ ሳይልሽም ቢሆን ባልሽን ልታከብሪ ግዴታ። ባከበርሽው መጠን ክብር ታገኛለሽ፣ በወደድካት መጠን መወደድን ታገኛለህ። እና እንዲህ እንድታሳልፉ እግዚአብሔር ይርዳችሁ። ስለዚህ የዛሬው ዕለት የተደራረበ በዓላችን ነው። ዛሬ ዳግም ትንሣኤ ነው። ዛሬ የእመቤታችን ልደት የምናከብርበት ዕለት ነው። እንዲሁም የሙሽሮቻችን የጋብቻቸው ዕለት ነውና ለዚህ ተደራራቢ በዓል ያደረሰንና በዚህ መንገድ እንድናከብር ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ፀሐይ ሊባኖስ እህቴ ምራት ያስተማረን የመከረን አባቶቻችን አምላክ ስሙ የተመሰገነ ይሁን።